ድርጅቱ ኮቪድ-19 ወረርሽኝን ለመከላከል በሚቻልባቸው ስልቶች ዙሪያም ድንበር አካባቢ ካሉ የህብረተሰብ ክፍሎች ጋር በአርባ ምንጭ ከተማ ምክክር አካሂዷል። በምስራቅ አፍሪካ በይነ መንግስታት ድርጅት ከአውሮፓ ህብረት ጋር በመቀናጀት የኮሮና ቫይረስ ስርጭትን ለመግታት ፕሮጀክት በመንደፍ ህብረተሰቡን ያሳተፈ የመከላከል ስራ እየሰራ መሆኑን የድርጅቱ ኮቪድ-19 ምላሽ አስተባባሪ ዶክተር ግሩም ኃይሉ አስታውቀዋል።
የዚህም ፕሮጀክት ዋናው ዓላማ በጤና እና በ socio economic aspect ያለውን የኮቪድ impact ለመቀነስ የተዘጋጀ የተወጠነ ፕሮጀክት ነው።
የበሽታው ስርጭት መግቢያና መውጫ በሮች ላይ የበረታ በመሆኑም በሞያሌ፣ መተማና አውሊጋዳፊ አካባቢዎች ፕሮጀክት ተቀርጾ የመከላከሉ ስራ እየተሰራ ይገኛል ያሉት አስተባባሪውም ለስራው ስኬት ከተባባሪ አካላት የ60 ሚሊዮን ዩሮ ተበጅቷል። በሽታው በማህበራዊና ኢኮኖሚያዊ ጉዳዮች ላይ የሚያስከትለውን ጫና ለመቀነስ ታስቦ ለቁጥጥሩ ስራ የህብረተሰብ ተሳትፎ ወሳኝ በመሆኑም ድንበር አካባቢ ላሉ ማህበረሰብ አካላት የአቅም ማጎልበቻ ስልጠና መሰጠቱን በኢትዮጵያ ህብረተሰብ ጤና ኢንስቲትዩት የመግቢያና መውጫ ኬላ የተላላፊ በሽታዎች ቁጥጥር ቡድን መሪም አቶ ታምሩ ታደሰ ገልጸዋል።
እነኚህ እዛ አካባቢ የሚሰሩ ሴክተር መስሪያ ቤቶቹ ኮቪድ response ላይ፣ ምላሹም ላይ፣ ቁጥጥሩም ላይ ያገባቸዋል። ስለዚህ የበለጠ ኮቪድን ደግሞ በተባለ መልኩ at least የጤናውንና የ socio economy impact ኡን reduce ለማድረግ እነኚህ ሚናቸው በጣም በሚፈለገው ሁኔታ መወጣት ስላለባቸው ነው ዛሬ እዚህ የጠራናቸው።
አቶ አብዱ ኢብራሂም ከሶማሊያ ክልል ድንበር አካባቢ የመጡ ሲሆን ወይዘሮ ይፍቱ ስራ ዋቆ ደግሞ የኦሮሚያ ክልል ሴቶች ቢሮ ወክለው በስልጠናው የተገኙ ናቸው። በድንበር አካባቢ የሚስተዋለው መዘናጋት ዋጋ እያስከፈለን ይገኛል ብለዋል።
በተለያየ ነገር ከእናንተ ጋር ነን ስላሉን ገብተን ህብረተሰባችንን awareness እየሰጠን ማስክ እንዲያደርጉ፣ ክትባቱን እንዲወስዱ፣ በተለያየ ቦታ ሲሄዱ አፋቸውን እንዲሸፍኑ ይሄን ቅስቀሳ ለማድረግ በጋራ እንሰራለን ብለን እናስባለን።
በተለይም ሞያሌን ጨምሮ ሌሎች መግቢያና መውጫ በሮች የሰው ቁጥር የሚበዛባቸው ከመሆናቸው አኳያም ቁጥጥር ካልተደረገ የበሽታው ስርጭት አሳሳቢነት ሊጨምር እንደሚችልም ገልጸዋል። የግንዛቤ ችግሮችን በመቅረፍ የጸረ ኮቪድ-19 ክትባቱን ማጠናከር፣ የፊት ጭንብል ማዘውተርና ሌሎች ስልቶችን መከተል ወረርሽኙ እያሳደረ ያለውን ሁሉን አቀፍ ጫና ለመቀነስ ትኩረት ይሻል ተብሏል።